ሰላም ሰላም YouTube family፣ እንደምን አላችሁ? በያላችሁበት አሪፍና ምርጥ ጊዜ እያሳለፋችሁ እንደሆነ ተስፋ አረጋለሁ። እኔም ሰላም ነኝ፣ ፈጣሪ የተመሰገነ ይሁን። ከዛ ውጭ ዛሬም በሌላ ቪዲዮ reaction ቪዲዮ ተመልሰን ተገናኝተናል። ያው እንግዲህ እንደምትወዱት ተስፋ አረጋለሁ። ዛሬ ደግሞ የሚገርመው ምንድን ነው የሚለው ርዕሱ፣ ለአራት ልጆች አባት አይደለህም ተባልኩ፣ የኢትዮጵያ ሕዝብ ሰምቶ ይፍረደኝ ይላል። ገና ርዕሱን ሳየው ራሱ በጣም ማለት ይከብዳል። እንግዲህ እያየን በጋራ አስተያየት የምንሰጥ ይሆናል ማለት ነው። ምን እንደተፈጠረ በጋራ react እናደርጋለን። ቪዲዮውን እንደተለመደው subscribe እና like ማድረጋችሁ እንዳትረሱ። እንቀጥላለን።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። 11 ዓመት በቆየው ትዳሬ ያፈራኋቸው ልጆች በሙሉ ያንተ አይደሉም ተባልኩኝ ይላል የዛሬ ተረኛ ባለ ታሪካችን። ምንድን ነው የተፈጠረው? ምንድን ነው የሆነው? ከራሱ አንደበት እንድትከታተሉት ጋብዛለሁ።
መጀመሪያ 11 ዓመት ማለት በጣም ረጅም ጊዜ ነው። 11 ዓመት ቆይተህ ደግሞ እውነት እንዳለው ያው እንገባበታለን ቪዲዮ ግን 11 ዓመት ሙሉ ቆይተህ ያፈራሃቸውን ልጆች ያንተ አይደሉም ከተባልክ አለው ነው ምን እንደሚሰማ በዛ ቦታ ሆኜ ማሰብ አልፈልግም።
ዛችኋለሁ። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁና እኛን ማግኘት ከፈለጋችሁ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ያገናኟችኋል። አለምሰገድ ታደሰ ነኝ። እንኳን ደህና መጣ።
እንኳን አብሮ ቆያችሁኝ።
ሰላም ነው አይደል?
እግዚአብሔር ይመስገን።
በቅድሚያ በጣም አመሰግናለሁ ታሪክ ልታጋራን ስለመጣ። ያው አስፈቅጄ ነው አንተ ያልኩትና ብዙ የሚማርበት አይጠፋም ብዬም ስለማስብ ለዛ ፈቃደኛ ስለሆንክ አመሰግናለሁ። እንተዋወቅ።
እሺ፣ እኔ እጅጉ ግርማ እባላለሁ። የመጣሁት ከአዲስ አበባ ነው። ኤራ ትምህርት ቤት ተምሬያለሁ። ቤተሰብ የመሰረትኩት እዚሁ አዲስ አበባ ነው።
አዲስ አበባ ነው ቤተሰብ የመሰረትከው? አዎ። እንግዲህ ዋናውም ጉዳይ ዛሬ ወደዚህ የመጣህበት ከመሰረትከው ቤተሰብ ጋር በተያያዘ ነው እና እንደው እስኪ ወደኋላ ልመልስህ። እንዴት ነበር ትውውቃችሁ? መቼ ነበር ጊዜው? አንተና የልጆችህ እናት ባለቤት የተዋውቃችሁት?
የተዋወቅነው
በምን አጋጣሚ ነበር?
እኔ በጓደኛ አማካኝነት ነው። የጓደኛ ሚዜ ነበረች። እኔ ሚዜ ሁን ስትባል እኔ ስራ ነበርኩኝና ከዛም እንደገና ያው ሌላ ሰው እንትና አሁን ከዛ በሚዜነት ጓደኛዬ ይቺ ጥሩ ልጅ ነች እና ለትዳር የምትሆን ነች ምናምን ብሎ አስተዋወቀ። ስልክ ቁጥሯን ወሰድኩኝ፣ ተገናኘን፣ ከዛ ተዋወቅን።
መቼ ነበር?
በ2000 ነው እንግዲህ ልጃችን የተወለደችው።
2000 ዓመተ ምህረት። 17 ዓመት አካባቢ ማለት ነው።
17 ዓመት።
እንዴት ነው ትውውቁ? ጓደኛ
በጓደኛዬ ነው ስልኳን ሰጠኝ። ስልክ ደወልኩላት፣ ከዛ ተዋወቅን። በተዋወቅን በ6 ወራችን ተጋባን።
Okay። ከዛ በፊት አታውቃትም ነበር?
አላውቃትም ነበር።
ስለዚህ ጓደኛ ትልቅ ድርሻ አለው ለእናንተ ትውውቅ።
አዎ።
እንዴት ነበር እንደው እስቲ እንዴት ነው ስሜቱ? ማለት የማያውቁትን ሰው በሰው recommend ተደርጎ ወይም በሰው እሷ ጥሩ ልጅ ናት ወይ እሱ ጥሩ ልጅ ናት ተብሎ እንደው ፍቅር ሲጀመር ስሜቱ እንዴት ነው? ስታያት አሁን መጀመሪያ ምን ተሰማ? ስልኳን ተሰጠህ፣ ደወልክ፣ እንደዛ ነው ያልከኝ። So ከዛስ?
ተገናኘን፣ ሻይ ቡና አልን፣ እንደገና ተገናኘን፣ ሻይ ቡና አልን። ከዛ እሱም ለኑሮ የምትሆን ልጅ ነች፣ በጣም እንትን ያለች ነች ምናምን ብሎ እንትን አለኝ፣ አስተዋወቀኝ። ከዛ ይነግረኛል። ከዛ በቃ
ስታያት እንደጠበቅካት ሆነች።
አዎ፣ ከዛ ሳያት እንደጠበቅኳት ሆነች። ግን ከተጋባን በኋላ ባህሪዋ እየተለወጠ መጣ። ገና እንደተጋባን ለሆነ ሰው ድግስ ምናምን መደገስ ጀመረች። የሚካኤል ድግስ ደግሳለሁ፣ ለምን የአቦን ድግስ ደግሳለሁ አለች። ለምንድን ነው የአቦን ድግስ? የእሱ ነው እንዴ ከኔ ጋር ነው የተጋባሽው፣ ለእሱ ለምን ትደግሻለሽ?
ማን ነው እሱ?
እሱ በፊት ጓደኛዋ ነበር መሰለኝ፣ እኔ አላውቅም። በድግሱ ጊዜ ራሱ እሱ በጣም እሱ ነው የደገሰላት ማለት ይቻላል። እኔ አላውቅም ያን ጊዜ ማለት ነው። የተጋባ ነው በቤተክርስቲያን በቁርባን
ተረጋግተህ ንገረኝ።
እንጦጦ ማርያም ማለት ነው።
ጓደኛ አስተዋወቃችሁ?
አዎ። ሌላ ጓደኛ ነበራት ከዛ በፊት።
ከአንተ በፊት ሌላ ጓደኛ ነበራት።
በየቤተክርስቲያን መብራት ይሄድ ነበር ከእሱ ጋር ማለት ነው።
እሺ።
So normal ወንድም ጓደኛዋ ነው ወይንስ ይሄ boyfriend girlfriend?
እሱን ያላቅም።
እሱን አታውቅም። So ከአንተ ጋር ጓደኝነት ጀመረች።
ጀመረች።
ምን ጓደኝነት? ትዳር ጀመራችሁ?
ትዳር ጀመረ። ከዛ እሱ ነው እሱ እንትን ያላት አብሮ ነው የደገሱት መሰል ድግሱንም እኔ ቀለበት ብቻ ነው የገዛሁት።
ያንተን ድግስ ነው የእናንተ?
አዎ፣ የእኛን ድግስ አብሮ ደገሱ። እኔ ቀለበት ብቻ ነው የገዛሁት።
እሱ ጓደኝነት ሊሆን ይችላል normal።
አዎ፣ አሁን ከዛ ማነው ባለሳምንት ሲባል እኔ ነኝ ምናምን እየሳቀ ምናምን ትላለ። ከዛ ቀስ በቀስ አሁን ከእሱ ጋር ስልክ ቁጥር ስልክ ትደውላለች። ለምን ትደውያለሽ ከእሱ ጋር ትዳር መሰለሽው በሱ አትምጣብኝ ምናምን ትላለች። አሁን በዚህ የተነሳ በቃ ሁልጊዜ እንትን እንላለን ገና ሳይጀመር ማለት ነው።
Red flag ኡ ከመጀመሪያ ጀምሮ ነው እንደ እያየሁት እንዳለሁት። ሁሌም እኔ የማይመቸኝ ነገር ይሄ friend ምናምን የወንድ ጓደኛ የሚሉት ነገር ነው። በቃ አይሆንም፣ የማይሆን ነገር ነው ማለት ከመጀመሪያ ጀምሮ። አሁን ሰውየው እንግዲህ red flag ኡን አይቷል ማለት ነው። በጣም ትልቅ ችግር አይቷል ከመጀመሪያ ጀምሮ። ጓደኛ የሚባል ነገር even ብትነግርህ ራሱ ወይም ደግሞ በእሷ አትምጣ ምናምን ካለች ከእሱ ጋር መኖር ትችላለች። አለቀ። ተናግራታለህ። Best friend የሚባል ነገር ይሄ ውሸት ነው። በቃ አይሆንም። ምክንያቱም እሷ ባታስብም ወንድ ልጅ በጣም ብዙ ጊዜ ነው የተናገርኩት ይሄንን እና best friend ብሎ ወንድ ልጅ እንደዚህ ማለት እንደ ወንድ ጓደኛው ወንድ best friend ኡ አይደለም። ሴትን የሆነ ሰዓት ላይ በቃ ስለሚፈልግሽ ነው። ምንም ጥያቄ የለውም እሱ። እና አንቺ ሌላ አግብተሽ ከሆነ ይሄ best friend ኤ ነው ምናምን ምናምን እያሉ እዚህ እንትን ማለት አይሆንም። መቁረጥ አለባት። አልቆርጥም ካለች ደግሞ እሱ ነው መወሰን ያለበት። በቃ እሱን ካልተውሽ በቃ የለም። እንደዚህ አይነት ነገር ሁሌ የምለው ወንዶች በቃ ትፈቅዱና እንደነዚህ አይነት ሴቶች ማነው ወንዶች በኋላ ላይ ለሚመጣባቸው ችግር ራሱ ለመወሰን ለማዘን ራሱ ይከብደኛል። ለምን እንደዚህ አይነቱን ነገር ለምን እንደሚፈቅዱ በዚህ በእሷ አትምጣብኝ እየደወለች ከሱ ጋር ባላለሽ ሁሉን ነገር ከባልሽ ጋር ማድረግ ይቻላል። Best friend ምናምን በርቀት እኮ ይቻላል። ሙሉ በሙሉ friend መቁረጥ ማለት አይደለም። Hi hi የምታያቸው ወንድ ጓደኞች እኔ እሺ ሊኖርሽ ይችላል normally ማለት ነው። አንተም የምታውቃቸውን ሴቶች ከዚህ በፊት እሷን ስታገባ መቼም hi ማለት ግን አተውም ስታገኛቸው። ግን best friend የሚባል ነገር ግን ዝም ብሎ 100 ጊዜ መደዋወል ምናምን ምናምን እንደ ማለት ሴቷ እንደ ሴት best friend ዷ ወንዱን እንደዛ ነው no no አይሆንም፣ በጭራሽ አይሆንም። እና ይሄንን ስታይ ወንዱ ትነግራታለህ በግልጽ ማለት ነው። ይሄን ነገር አይሆንም፣ best friend ከወንድ ጋር የሚባል ነገር የለም። እሱን ታቆሚያለሽ። አላቆም ካለች ስለዚህ በቃ መንገዱን ጨርቅ ያርግልሽ ነው። ምንም ጥያቄ የለውም። እዚህ ምንም ድርድር የለውም። ከኔ ጋር ነው እንትን ያለሽ፣ የምትፈልጊውን ነገር ለእኔ ንገሪኝ ነው አለቀ። እንጂ ሌላ እንትን እንደዚህ best friend ምናምን ምናምን ይሄ በቃ የሞት አስተሳሰብ አንተ መፍቀድህ ራሱ በጣም ነው የሚደብረው። እና አሁን አራት ወልደህ የኔ አይደሉም ትለናለህ። የሚያናድደኝ እንደዚህ አይነት ሰው መጀመሪያ red flag ኡን እያየ ዝም ብሎ ያለፈ ሰው አሁን በቃ ከባድ ነው ብቻ። ለወደፊት ግን እንደዚህ አይነት ነገር በጣም በተደጋጋሚ ነው ያልኩት፣ ወንድና ሴት best friend የሚባል ነገር የለም፣ ውሸት ነው። በቃ የሆነ ነገር መጨረሻ ላይ የሆነ ነገር ይፈልጋል። በቃ ወንዱ ይፈልጋል፣ ምንም ጥያቄ የለውም። የሚቀርብሽ አመች ነገሩን አመች ሁኔታውን እየጠበቀ ነው። አመች ሁኔታን ሲያገኝ በቃ አለቀ፣ የሚፈልገውን ማድረግ ይፈልጋል። እና ስለዚህ አንቺ willingness ኡን ከአንቺ ካገኘ በቃ ያልቃል፣ ምንም ጥያቄ የለውም። ስለዚህ ወንዶች ይሄን ነገር አትፍቀዱ ነው እምለው፣ ሌላ ምንም አይደለም።
እንላለን ገና ሳይጀመር ማለት ነው። ከዛ ልጆች ተወለዱ። ያው ስለቆረብን የቆረበ ሰው ሰይጣን ይፈታተናል በሚል እኔም ዝም ብዬ ጠዋት ወጥቼ ማታ ነው ገባ tour ነው የምሰራው ነበረው። አሁን ከዛ ልጆች ተወለዱ። ትልቋም ተወለደች። በቃ ሌሎችም ተወለዱ። አሁን ሁለተኛው ልጅ ሲወለድ ነው ጭቅጭቅ የተጀመረው።
ሁለተኛው ልጅ ሲወለድ በቃ እህቶቿ ሁሉ ከበዋት ምናምን ነው ያደሩት፣ እንዳይቆጣ ምናምን ተብሎ ምናምን መሰለኝ። ከሌላ ነው የወለድኩት አለች እሷ ራሷ። ከያንተ አይደለም ከሌላ ነው የወለድኩት ምናምን አለች። እኔ ዝም አልኳት። እሺ ዝም በይ ምናምን ብዬ ከዛ እነዚህ ልጆች ሌሎቹ ተወለዱ፣ መንታዎቹ ማለት ነው።
ድጋሚ ሶስተኛ።
መንታው ነው ተወለዱ። ሶስተኛው ሲወለዱ እህቶቿ ምናምን ነበሩ። ግን እኔ ማንም ስለሌላት እኔና ትንሿ ልጄ ምግብ ሰርተን ይዘንላት ሄደን፣ አሁን ሄደን ልጆቹ እንደዚህ ሳይ ኦፕራሲዮን እንደዚህ ሆናለች አይደል? እየተንቀጠቀጠች እንደዚህ ልጆቹን ሳያቸው አንተ ልጆች አይደሉም ለምን ታያቸዋለህ ምናምን አለች። ልጆች አይደሉም ለምን ታያቸዋለህ አለች። አሁን ከዛ እንዲህ ምናምን በቃ ዝም በይ ምናምን አልኳት። አሁን ከዛ መጣች፣ ቤት አስገባናት። ከዛ ሁሉ ነገር ተደረገ። ከዛ ልደታቸው የአንድ ዓመታቸው ሲከበር እኔ ቤት ነኝ በር ያለሁት። እኔ ስራ ሄጄ ስመለስ ቤቱ ግን ልደታቸውን ለማክበር በ speaker በምናምን በጣም የተደራጀ ድግስ ነበረ። ስመጣ አንድ የሚበላ ነገር የለም ለቤት የተሰጠኝ። ከዛ እኔም ዝም አልኩና ያው እኔ ስራ ስለሆነ ስለ ጠዋት ወጥቼ ማታ ስለምገባ ዝም ብዬ እንትን ስራ አሁን ከዛ ከስራ ስመለስ አንድ
እኮ ነው ችግሩ። አሁን እዚህ ቤተሰብ ላይ ያለው እያየው ያለው ችግር በጣም ትልቁ ምንድን ነው? Power ኡ የቤቱ power እሷ ናት። በቃ ምንም ጥያቄ የለውም። እንደዚህ የምታሽከረክረው የፈለገችው የሆነ ነገር ሲሆን እሺ ብዬ ዝም እላለሁ ይላል። ምን ማለት ነው? እንደዚህ አይነቱ ትዳር ጤነኛ አይደለም። ሁሌም ማለት ነው። ሁሌም ሴቷ power የሆነችበት አንተ ዝም ብለህ የሆነ ነገር ስታደርግ እሺ፣ ቤቱ ላይ ዋናው ወሳኙ power ኡ የወንድ ነው። በቃ ያ ነው ሰላማዊ የሆነ ቤት የሚመሰረተው። የማስበው እንደዛ ነው የነበረውም ከዚህ በፊት ያየነውም እንደዛ ነው። አሁን ዘመናዊ ላይ ያለውን ተውትና ዘመናዊ ሴቷ እንደዚህ አርጊ ሲላት ባሏ የሚላትን ነገር የምታከብር ሴት የሆነ ቦታ ላይ እንደውም react አድርገናል ልበል፣ የሆነ ቪዲዮ ላይ ምንድን ነው ያለችው? እኔ even ባሏ ሲመጣ ገና ከስራ ሊመጣ ሲል የሚፈልገው ነው ማለት ጽድት ብዬ ለብሼ እንኳ እጠብቀዋለሁ። Respect ቷ ማለት ነው የምታደርገው respect፣ ሌላውን ተወውና ያዘዛትን ምናምን obviously ታደርጋለች ማለት ነው። እቺ ግን ደግሞ even ገና ሊመጣ ሲል ራሱ ጽድት ብላ ለብሳ ምናምን አይነት የመጠበቅ ነገር አይደለም እንደዚህ። እና ጭራሽ እዚህ ጋር የማየው ግን በቃ የሆነ ነገር ሳያውቅ ራሱ እያደረገች ነው። ስመጣ እንደዚህ ተደርጎ ምናምን ግን ለእኔ ምንም የለም ምናምን ይላል። ከዛ እሺ ብዬ አለፍኩት። ሁለተኛ ልጃቸውንም እንደ የኔ እንዳልሆነ ነግራኛለች አለ። ከዛ okay ብሎ ሌላም እስከሚወልዱ ጠበቀ ማለት ነው። አሁን እዚህ ጋር የዚህ ሰውዬ ትዳሩ ላይ ያለው አስተዋጽኦ ያለው እንትን ምንድን ነው አሁን? አረ ነው። እና ሙሉ በሙሉ power ኡን ለእሷ ሰጣት። ስለዚህ የፈለገችውን ነገር ታደርጋለች፣ እንደ ትነግረዋለች። ልጅ አይደለም ተብሎ እሺ ብሎ ማለፍ ትቀልዳለህ እንዴ? በእናትህ እንደዚህ የሚባል ነገር የለም። Power ኡ ቤቱ ላይ ያለው power የወንድ ነው መሆን ያለበት። Power አሁን አንዳንድ ሴቶች እንዳልኳችሁ ዘመናዊ ሴቶች አሉ። Power ኡ የወንድ ነው ምናምን ስትላቸው አንተ ምንድን ነው የሴቶች መብት ምናምን ምናምን፣ ከዛ ጋር አይገናኝም፣ ምንም አይገናኝም። ማለት just የሚወስነው ወንድ ነው ነው፣ ሌላ ነገር የለውም። የሚወስነው ወንድ ነው። ያ ነው ጤነኛ የሆነ ትዳር እና ጤነኛ የሆነ እንትን የባልና የሚስት ግንኙነት የሚኖረው እንደዛ ነው። ወንዱ ወሳኝ ነው። ብቻ ሴቷ ግን እንዳልኳችሁ ቤት ያለውን ነገር ሁሉን ነገር እንትን ታደርጋለች። ምንድን ነው ልጆቹን ምናምን ምናምን በቃ take care ታደርጋለች። ምንም ጥያቄ የለውም። ከዛ ወንድ provide ያደርጋል። Obviously ኢኮኖሚ ላይ እሱ የእሱ ነው ተጠያቂነቱ እሱ ነው። ሁሉን ነገር አስቤዛ ምናምን ብሩን መስጠት ምናምን እንደዛ አይነት ነገር ያንን እስካደረገ ድረስ ያንን መደረግ ማድረግ አለበት። እሱ ተጠያቂው እሱ ነው አይደለ? Protect ማድረግ እንደዚህ የአደጋ መጠበቅ ምናምን ቤተሰቡን የእሱ ነው። ሁሉን ነገር እሱን ካደረገ በኋላ ግን ሌላውን ነገር ውሳኔ ሲወስን ደግሞ respect ማድረግ አለባት እሷ። እሱ ነው እንደዚህ አታድርጊ ካለ ማድረግ የለባትም። እንደዚህ ቤቱ ላይ የሚከናወን ትልልቅ ነገሮች እሱ ነው የሚወስነው።
ከሱ እውቅና ውጭ ምን ከዛ መጦ ምንም እሺ ብሎ ያልፋል ማለት ነው። ይሄና ከመጀመሪያው ጀምሮ wrong የሆነው ምንድን ነው? በቃ power ኡን ይሄ ሰውዬ እሺ ነው በቃ እሺ እንደፈለገች ታርገው። እሷ ደግሞ የሆነ ዝም እንደሚል ወይም ደግሞ እንትን እንደሚል አይታለች፣ እንደፈለገች እንትን ትላለች ማለት ነው። እንደዚህ አይነቷ ሴት እንደዛ ነው የምታደርገው። ጤነኛ አይሆንም በቃ። ጭራሽ እኔ የገረመኝ ሁለተኛው ልጅ ያንተ አይደለም እየተባለ እሺ ምናምን ብሎ በቃ ምንም እንዳልተፈጠረ ልጅህ ያንተ ልጅ አይደለም ብላኝ ትቀልዳለህ እንዴ? ጭራሽ።
አንዳንዴ ልጆቹ ሲያድጉ ከስራ ስመለስ አሁን አባት ነኝ አይደል? ከውጭ ስመጣ ልጆች ጥምጥም ይሉብኛል። አሁን እንደዚህ ሳቅፋቸው ምን እሱ ላይ ትጠመጠማላችሁ አባታችሁ አይደለም ስታድጉ እነግራቸዋለሁ ትላለች። አሁን ከዛ እኔ ዝም እላቸው ሁልጊዜ እንደዚህ ትላቸዋለች። እኔ ስገባ እንደዚህ አትበይ በቃ አይምሯቸው እንትን ይላል ሲያድጉ አንዴ ትነግራቸዋለች ምናምን እላታለሁ። አሁን በቃ አሁን እንደገና KG ሲመረቁ እኔ ስራ ነኝ፣ ምሳ ጋበዝኳቸው። ከዛ ጋውን አለ ቤት እንነሳ ፎቶግራፍ ዳኒ ና ሲሉኝ እሺ ብዬ ስሄድ ከቤት ገብተው እያለቀሱ ተመለሱ። ምንድን ነው ስላቸው ጋውኑን አልሰጥም አለችና አባታችሁ አይደለም አለችና አለ። አሁን ከዛ ተዋት በቃ ዝም በሏት ምናምን አልኩና እያለቀሱ ገቡ ተመለሱ። አሁንም አስጎብኝ ስትባል እምቢ ትላለች። አንዴ ቆርበዋል ትላለች፣ አንዴ እንትን ትላለች። እና ይሄ ግራ ስለገባኝ እንግዲህ አራት ልጅ።
አጠቃላይ ቆይ ስንት ልጅ ነው የወለዳችሁት? አራት ልጅ።
መንታዎቹ ሁለት ናቸው።
ሁለት መንታዎች ናቸው። ከዛ ሌሎች
አዎ፣ አሁን በፍርድ ቤት ብቻ የምግብ አምጣ እያለች ፍርድ ቤት ትከሰኛለች። ፍርድ ቤት ሁልጊዜ ትሄዳለች።
ቆይ እኔ አንድ ጥያቄ ልጠይቅህ ስላልገባኝ ነው። አንደኛዋ ልጃችሁ ተወለደች፣ ሰላም ነበራችሁ። ከዛ ሁለተኛው
ሁለተኛው ወንድ ነው ሲወለድ
ሲወለድ ነው ችግር የመጣው አልከኝ። እንግዲህ ሁለተኛው ሲወለድ ለእህቶቿ ተናግራለች።
ለእህቶቿ አጅበዋት ነው ቤት ሲያድሩት የነበረው ሲያድሩ የነበረው ይመስለኛል።
ለምን አንተ እንዳትቆጣ ስለዚህ አንተ እንዳትቆጣ የተባለው ምክንያት ምንድን ነው? ከሌላ ነው የተወለዱት ነው። አንተ ይሄን ካወክ ከዛ በኋላ ሶስተኛ ልጅ መንታ ወለድን አልከኝ። ያንን ጉዳይ ሳትቋጩ ሳትፈቱ ነው እንዴ ድጋሚ ሌላ መንታ?
አዎ፣ እኔ አሁን ምንድነው እንትኔ አሁን በቁርባን የቆረበ ሰው ሰይጣን ይፈታተነዋል፣ የሚናገረውን አያውቅም። ስለዚህ እቺ ዝም ብላ ነው ምናምን እያልኩ እኔ ኑሮዬን መኖር ብቻ ነው፣ ገብቶሃል። እኔ ጠዋት ወጥቼ ማታ ነው ገባው። ጠዋት ወጥቼ ማታ ነው ገባው።
አናግረሃት ታውቃለህ? ማለት ይሄ ነገር ምንድን ነው፣ እነዚህ ልጆች ለምንድን ነው ያንተ አይደለም ያልሽኝ ብለህ ቁጭ አድርገህ አናግረሃት ታውቃለህ?
አሁን ሳናግራት ምን አለች? በቃ ተሳስቻለሁ፣ ቁርባን ብርቅ ነው እንዴ? በንስሐ ይመለሳል፣ ምን ችግር አለው? በቃ ከሌላ አንድ ሰው ወልጃለሁ፣ ምን ትሆናለህ አለች። ቤቷ በእሷ ስም ነበረ።
እሷ ቤት ነበር የምትኖረው?
አዎ፣ የመንግስት ቤት ነው፣ በእሷ ስም ነበር ቤቱ የምኖረው። አሁን ከዛ በኋላ ከፈለግ ትኖራለህ፣ ከፈለግ አትወጣም።
ይሄ አይደለ እንደ አንደኛው ትልቁ ችግር፣ ቤቱ የእሷ ነው አለ። ከእሷ ቤት ነው የሚኖሩት። ሴትማ በሆነ ነገር በለጥ ያለ ነገር ከያዘች ወይም ደግሞ ከበለጠችህ በቃ የለም። ለዛም ነው አሁን እንደው በተቻለ መጠን ሁሌም አይታችሁ ከሆነ በጣም ብዙ ጊዜ አብዛኛው በጣም ደስተኛ የሆነ ቤተሰብ የሚኖረው ብዙ ጊዜ ማለት ነው ኢኮኖሚ በፋይናንስ ወንዱ ትንሽ መብለጥ አለበት። ብዙ ጊዜ ይበልጣል አብዛኛው ጊዜ እና እሱ ከበለጠ ነው ብዙ ጊዜ እንትን የሚለው ይሄ ጤነኛ የሚሆነው። ማለት የፈለኩት ምንድን ነው፣ በፋይናንስ ከወንዶች የበለጡ ሴቶች ሆነው ግን ምርጥ ሰዎች ሴቶች የሉም እያልኩ አይደለም። ወንዱ ምቾት አይሰማውም። ይሄ ነው በቃ ማለት ego ነገር አለ ማለት እሷ በልጣኛለች የሚል ማለት ነው። ይሄ nature ነው። ሁሌ ወንድ ልጅ ለ status ለሚባል ነገር በጣም ትልቅ እንትን አለው፣ ክብር ለሚባል ነገር የሆነ ብቻ የተሻለ በኢኮኖሚ ወይም በፋይናንስ ከሷ ከሚስቱ የበለጠ ቢሆን፣ እሱ provider ቢሆን፣ በቃ እሱ እንዳለ take care የሚያደርገው የፋይናንስ ጉዳይ እሱ ቢሆን ደስ ይለዋል። እንደዛ ነው ወንድ። እና ብዙ ጊዜ በቃ እንትን ባይናገሩም አንዳንድ ወንዶች maybe ሚስታቸው ትልቅ ብር ምንድነው ትልቅ income እያመጣች ራሱ በሰላም እየኖሩ ይመስሉና ግን በአእምሯቸው ሌላ የሚያስቡ ወንዶች አሉ። ምንድነው የሆነ በቃ ሁሌም ትንሽ ምቾት አይሰጣቸውም። ብዙ ጊዜ ምቾት አይሰጣቸውም እንደዚህ አይነት ነገር። እና አሁን ላይ እንዳልኩት እሷ በቃ አንደኛ ሲጀመር በእንትንም ሰውየው እንዳየሁት በጣም እንደፈለግሽ አይነት ነው። ከዛም አልፎ ደግሞ የእሷ ቤት ሆነ እና ከፈለገ ይቀመጥ ነው፣ ከፈለገ ይውጣ ነው አይነት እንዳነበብኩት አእምሮዋን ማለት ነው። እንግዲህ የሁሉም ሰው ነገሮችን የሚያይበት መንገድ የተለያየ ነው እንዳየሁት እንጂ እንደኔ አይደለም። ሌላ ቦታ ወልዳ መጣ ጭራሽ ሌላ ወንድ ሄዳ cheat ማድረግ ራሱ cheat አይደለም፣ cheat እንደው entertain ማድረጉ እንደዛ አይነት ነገር ካልፈለግሽ በግልጽ ንገሪኝ ነው። በግልጽ ንገሪኝ፣ እንደዚህ እንደዚህ አልተመቸኝም፣ እንደዚህ እንደዚህ ተናገሪኝ እና ሰርተንበት ወይም ደግሞ በደንብ ተነጋግረን የምናስተካክለው ከሆነ፣ የሚስተካከል ከሆነ፣ ወደ መፍትሄ የምንመጣ ከሆነ እንሰራበታለን። ካልሆነ እንለያያለን። Simple ነው። ከዛ ውጭ ግን ተደብቀሽ ሄደሽ ሌላ entertain የምታረጊ ከሆነ፣ አይደለም ይዘሽ መምጣት ልጅ፣ that's red line፣ የመጨረሻ disrespect ማድረግ ለወንድ ልጅ ይሄ ነው። እና እንደው በዛው በሄድሽበት እንድትቀሪ ነው የምፈልገው። መቼውንም ማየት አልፈልግም አንቺን ማለት ነው። ልጄን ይዤ ነው፣ የኔ ልጅ መሆኑን ብቻ፣ ከእሷ ጋር በነበርኩበት ጊዜ ያሉት ልጆች የኔ ልጅ እንደሆኑ በደንብ አረጋግጣለሁ። ካረጋገጥኩ በኋላ ልጆቼ ናቸው ጋር ነው እንጂ ከእሷ ጋር መቼውንም አንገናኝ፣ መቼውንም ማለት ነው። እንደዚህ አድርጋ እና እንግዲህ ሰው የሚያይበት መንገድ ይለያያል። እሱ በጣም relax ብሎ ምናምን ነው። አሁን I think መጨረሻ ላይ ሲበዛበት ነው የመጣው ወደዚህ ይመስለኛል።
እዚህ ቤት ውስጥ ኤሌክትሪክ ነህ እንዴ እዚህ ቤት ውስጥ የምትቀመጠው ምናምን ትለኛለች። እኔ ደግሞ ልጆች ወልደህ ወዴት ትሄዳለህ? አሁን ዝም ብዬ መቀመጥ ጀመርኩ። መጨረሻ ላይ በራሷ ጊዜ ፍች ብላ ከቤት አስወጣች።
መቼ ማለት ነው?
ከዛሬ 7 ዓመት በፊት።
እንደዚህ እኮ አሁን ሴቷን አንዳንድ ወንዶች እንደዛ ትክክል ነው እያልኩ አይደለም፣ ግን ወንዶች ሴቷን የሚያረጓትን ነው አንዳንድ ወንዶች እሷ እሱን እያረገችው ያለችው። ጭራሽ ለመፍታትም የፈለገች እሷ ናት። ከቤት አባረረችኝ አለ ብያለሁ እኮ፣ መጀመሪያ power house ኡ እሷ ነች ነው። እንደው አንተ መውጣት ማስወጣቷ ሲልልህ ነው። እዚህ በላይ ምንም ተሰቃየ ሰውየው። የተሰቃየው ግን እንደው የእሷ በጣም የወረደ የወረደ personality እንደሆነ ግልጽ ነው የእሷ። ያልፎ ግን ያንተ personality ራሱ ነው ለዚህ የዳረገ። መጀመሪያ ነገር ይህንን ነገር በጣም red flag ኦችን እያየ ለምን even እንደተናገረው የሆነ ዝም ብላ ነው የምትናገረው አለ። ዝም ብላ ራሱ እንደዛ መናገር አትችልም። ይሄ ቀላል ነገር አይደለም። ልጅህ አይደለም ምናምን፣ ልጄ ሆኖ ራሱ ልጅህ አይደለም የምትል ከሆነ እኔ እቺ problem ትልቅ problem አለባት።
በፊት ነው የተፋታችሁ? ፍቺ የቀረበው?
አዎ።
እሺ፣ ፍርድ ቤት ተፋታችሁ?
ፍቺ ስትለኝ ከዛ መጥሪያ ይዛ መጣች። ማታ ከስራ ስመጣ ማለት ነው። መጥሪያ ይዛ መጣ፣ እንካ መጥሪያ አለ ምናምን ስላት፣ ይህም መጥሪያ ምናምን ስላት፣ አርፈሽ አትኖሪ ምናምን ስላት፣ ከዛ እኔ ዝም ብዬ ወደ ስራ ሄድኩ። መስሪያ ቤት ድረስ መታ በሲቪል አሳስራኝ እንትን ልትል እኔ አድሬ በማግስቱ ፍርድ ቤት ልቀርብ ማለት ነው። አሁን ከዛ brother እንደገና እኔ ጋር ነው የሚያድረው ብሎ እንትን አለኝ። እሱ ጋር አደርኩና በማግስቱ ፍርድ ቤት ቀረብኩኝ። ከዛ ፍርድ ቤት ለምንድን ነው መጥሪያ ያልተቀበልከው ምናምን ሲል አልሰጠችኝም አልኩት። አሁን ከዛ ለምንድን ያልሰጠሽ አንቺ ሳትሰጪው ነው እንዴ ምናምን ስላት እንካ ስለው እምቢ አለ እና ምስክር አለሽ ስላት የላትም። እኔ ቤቴ የተሟላ ነበር። ልብሴን ብቻ ይዤ ወጣሁኝ፣ ልብሴና ጫማዬን። ከዛ 1,000 ብር ቤት ተከራየሁኝ። አሁን እስካሁን ድረስ እዛ ነው የምኖረው። 1,000 ብር ተከራይቼ ማለት ነው።
ከ2000 ዓመተ ምህረት እስከ 2010 10 ዓመት ማለት ነው አብራችሁ የኖራችሁት?
11 ዓመት።
11 ዓመት። 11 ዓመት አብራችሁ ኖራችሁ ተለያያችሁ። እሺ፣ አሁን ሁሉም ልጆች ያንተ አይደሉም ነው ወይስ የተወሰኑት ያንተ ናቸው፣ የተወሰኑት ያንተ አይደሉም? ምንድን ነው?
በቃ ሁሉንም ያንተ አይደሉም ነው የምትለው አሁን እሷ። አሁን ትልቋንም አንዴ እንደዚህ እንትን ብላት አባቴ አይደለም ስምህን ሁሉ ቀይራለሁ አለች። አንቺ እንደዛ ጸበል ለጸበል ወስጄሽ እንደዛ አሳክሜሽ ምግብ አልበላ ብለሽ እንደዛ ትያለሽ ምናምን ስላት በቃ ምን ስላሳከምከኝ ምን እንትን ምናምን። አሁን ከዛ አይ እሷ ነግራት ይሆናል ቅርጻት ይሆናል ያው እሷ ጋር ስለምትኖር ተጽዕኖ ልታደርግባት ይችላል በሚል ዝም አልኳት።
እንደው ማለት እኔ በጣም ከባድ ነገር ብዬ የማስበው እኔ ለአንተ ብቻ አይደለም፣ እውነት ለመናገር ይሄ ነገር የእውነት ሆኖ ከሆነ ለልጆቹ ነው የማስበው። ማለት አባታችን ብለው ከስራ ስትገባ የትኛውም ሕፃን ልጅ ጓጉቶ እንደሚጠብቀው ዘለው ሲያቅፉ ተው መባልና መከልከል፣ አባታቸው አይደለም መባል እኔ ከእናንተም አልፎ ህጻናቶች ምን ያህል ሊጎዱ
እየደጋገመች ነው እኮ ደግሞ እየደጋገመች። አሁን አንዴ ተናግረሻል፣ በቃ ዝም በይ ተያቸው ለልጆቹ ምናምን ስላት እየደጋገመ በምገባ ሰዓት እየደጋገመ ነው። አሁን ግን እንደገና ፍርድ ቤት ስከስ ለፍርድ ቤት ተናገርኩኝ። ክብር ፍርድ ቤቱ ቤት ስገባ ሁልጊዜ አንተ ልጆች አይደለም እየተባልኩ ነው። ስለዚህ ዲኤንኤን ይመርመርልኝ አልኩኝ። አሁን ዲኤንኤን ይመርመር ስል በጀት የለንም በራስ አስመርምር። አሁን እኔ አቅሜ አይችልም። ከደሞዜ እየተቆረ እኔ ድርጅት ነበር የምሰራው ያን ጊዜ ድርጅት ነበር። 4700 ብር ነበር ደሞዜ። ከዛ ለእሷ 3000 ብር ስጣት ተባልኩ። አቤቱታ አቅርቤ እንደገና ስል አይቻልም አራት ልጆች ይዛ ምናምን ተባልኩ። እኔ በ1000 ብር ቤት ተከራየው በ700 ብር ነበር። ከዛ አንድ ባለ ሀብት ነው ውጣና የኔ መኪና ትሰራለህ አለ። ከሱ ጋር እየሰራው ነው ከሱ የሱ መኪና ማለት ነው።
ልጆችን አሁን ለመጨረሻ ጊዜ መቼ ነው ያየኸው?
አይ አሁን ባለፈው ዳኒ እና አታዝናናንም ምናምን ሲሉ እሺ ምናምን ብዬ ሄድኩኝ። አሁን ሁለት ሲሄድ ልክ ሁለት ሲሄድ ላዝናናቸው እኔ ኳስ ቴዎድሮስ አደባባይ ስለሚዘጋ ኳስ ገዝቼላቸዋለሁ። አሁን እዛ ለመጫወት ስንሄድ መጥሪያ ሰጠችኝ የፍርድ ቤት። ከዛ መጥሪያ ምንድን ነው የሚለው? ደሞዝ እየተዝናና ኑሮ እየኖረ ስለሆነ ደሞዝ ይጨመርልኝ ምናምን ብለህ ከዛ ተቀበልኩን። ከልጆቹ ጋር ይዣቸው ወጥቼ ኳሳችን ተጫውተን ምሳ በልተን ገባን።
አንተ ልጆችን ስታያቸው ምን ይሰማሃል?
እኔ ደስታ ይሰማኛል።
እንደው
አሁን እዚህ ላይ ብር ልጆቹ ያንተ አይደሉም ትላለች። ከዛ በኋላ ዞራ ብር ስጠኝ ትላለች። ይሄ clash ያደርጋል። Illogical ም ነው። ልጆቹ ካልሆኑ ለምንድን ነው የሚሰጥ ብር? ለምን ለአንቺ ነው ወይስ ለማን ነው? ልጆቹ አይደሉም ካልሽ በኋላ ብር እኔ እኮ ምን አይነት ሴቶች እንዳሉ አይገባኝም የምር። አሁን አንዳንዴ የማየው ነገር አሁን አሁን ምንድን ነው ሁለት extreme ነው። በቃ ሁለት አንዳንዴ በጣም የሚያስቸግሩ ወንዶች ማለት ሴቶችን የሚያሰቃዩ የሚደበድቡ ወንዶች አሉ። እነሱ በጣም በጣም ከባድ ነው። እንደዛም ትክክል አይደለም። ወንዶች ማን ነው ሴቶችን የሚደበድቡ ወንዶች አሉ። በመነጋገር መፍታት ይቻላል። ካልሆነ ደግሞ physical ከመሆን ካልሆነ መለያየት ነው። እንደዛ አይነት ነገሮች አሉ እና physical የሚሆኑ ወንዶች አሉ በጣም ብዙ። እነዛ extreme አለ። ከዛ ተገልብጦ ደግሞ ልክ እንደዚህኛው ሰውዬ የዋህ ሲሆንላቸው ደግሞ ሴቶቹ እንደፈለጉ ወንዱን እንደፈለጉ የሚጫወቱበት ማለት ነው። ይሄኛውን ሰውዬ አሁን እስኪ ምንድን ነው የምትሉት? ጭውት ነው ያለችበት። ምክንያቱም ምንድን ነው የዋህ የዋህ ነው። አሁን የምለው ይሄንን ሞኝ ነው ምንድን ነው እና በጣም የዋህ ሲበዛ ሲሆንላት ሁሉን እሺ ማለት ነው። ልጅ ሌላ ቦታ ወልጃለሁ እሺ እሺ በቃ ምናምን እንደዛ ሲሆንላት በቃ እንደ ውጣ ግባ የኔ ቤት ነው ማባረር እኔ ነኝ የምፈታ ሁላ ማለት ነው። እና እንደዚህ አይነት ሴቶች አለው ነው በጣም የዋህ ሲሆንላቸው ደግሞ መጫወቻ የሚያደርጉ ምን አይነት አስተሳሰብ እንዳላቸው አይገባኝም። እና ምን ማለት እንዳለብኝ ራሱ ግራ ነው የሚገባው። Anyways እንቀጥል።
እንደው ለአፏ ሊሆን ይችላል ብለህ አታስብም? ማለት ይህን የምለው ምንድን ነው፣ እኔ ምናልባት አላውቅም የእናንተን ቤት ታሪክ አላውቅም።
አይ
እኔ ግን የማውቀው ታሪክ አለ። ባልና ሚስት ሲጣሉ ሁልጊዜ ያንተ ልጆች አይደሉም ልክ እንደዚህ ያንተ እንደተባልከው ይባል ነበረ። እሱም እና ምንም ነገር አላደረገ። ቀጥታ ይዟት መጥቶ ነበር እኔ ጋ እና ከነ ልጆቹ ይዞ መጥቶ ዲኤንኤ ተመረመሩና የራሱ ልጆች ናቸው። ሰው ምንድን ነው በቃ እኔ ማናደድ እሱን ስለምፈልግ በቃ በጣም ሲያናድደኝ ያንን ስሜቴን የምገልጸው በዚህ ነው ብላ ነበር። ፍጹም ስህተት የሆነ
ለማናደድ ራሱ መባል የሌለበት ነገር ነው። በቃ በፈለግሽው በሌላ መንገድ አናጅኝ፣ ግን ልጅ ግን ያንተ ልጅ አይደሉም የምትለኝ ከሆነ ያበቃለታል፣ ያበቃልናል። I don't care፣ ምንም አይነት ጥያቄ የለው። ልጆች አይደሉም የሚባል ቀልድ የለም በጭራሽ ማለት ነው። እንደዚህ አይነት ቀልድ ሰምቼ አላውቅም፣ አይሆንምም ወደፊትም ማለት ነው። እና ሌሎች መንገዶች ማናደድ ትችላለች በፈለገችው በሌላ መንገድ አይደል እንዴ እንጂ ግን ጭራሽ በልጆች መጣ ግን ያንተ አይደሉም ምናምን እያለች በተደጋጋሚ የምትቀልድ ከሆነ በቃ ራሷን የምታገኘው ከቤት ውጭ ነው። ምንም ጥያቄ የለውም። በእኔ እንደኔ አስተሳሰብ የለም እንለያያለን፣ ያበቃለታል ነው።
ለሱ ግን እንደው ተስፋ የማደርገው ቀልዷን ቢሆን ነው። ማለት የዋህ ስለሆነ እንደዚህ በጣም ልጆች ናቸው ብሎ አስቦ ልጆቹ መሆን አለባቸው እንደው እና ቀልዷን ቢሆን ደስ ይለኛል።
ምክንያቱም ለልጆቹ መታሰብ መቻል አለባቸው። እናንተ ትልልቅ ሰዎች ናችሁ፣ ምን ትሆናላችሁ? ምንም አትሆኑም። እነዚህ ልጆች ግን አሁን እስኪ አባት አለኝ አባት የለኝም፣ አባቴ ማን ነው? ሌላ ጥያቄ ውስጥ እየከተታችኋቸው እያፈላሰፋችኋቸው ነው። እና ይሄ በጣም ጥንቃቄ ሊደረግበት ይገባል። ምን ያህል ዓመታቸው ነው?
አሁን 17 ዓመት፣ 11 ዓመት እና 7 ዓመት።
መንታዎቹ 7 ዓመት፣ 11 ዓመት፣ መንታዎቹ 7 ዓመታቸው።
11 ዓመት። ሁለተኛው 11 ዓመት።
እንትንስ ወንድ ሴት ምን ያህል ወንድ?
ሁለት ወንድ ሁለት ሴት።
ሁለት ወንድ ሁለት ሴት። አንተ የሚያጠራጥርህ አለ ማለት አራቱን ስታያቸው ልጆችን በቃ ማለት አሁን አንዳንዴ መቼም እንዲህ አይተን እኛ ያው ወንዶች ይሄ ቁርጥ አባቱን ይባላል እንደዛ የተባልከው አለ። ይሄ አንተን አይመስልም፣ ይሄ አንተን አይመስልም።
እንደዛ ምንም እንደዛ የተባልኩት ነገር የለም። እኔም እንትን አለ ግን ያው ያን ጊዜም አሁን እነዚህ መንታዎች ሲወለዱ በዛም ጭቅጭቅ ነበረ። የሆነ ወጣት ልጅ ይገባ ነበረ፣ ሲጃራ ያጨሳል፣ ጫት ይቅማል ከእሷ ጋር አብሮ። ከዛ የንስሐ አባት አመጣሁኝ፣ አስነገርኳት። ሲነገራት የንስሐ አባት በደንብ ሲያስረዷት እሳቸው ከወጡ በኋላ ወሬ ታበዛለች እንጂ ምንም የሚቀየር ነገር የለም ምናምን ትላለች። ወይን አብረው ሲጠጡ ይዣቸዋለሁ። ያ ያጠራጥረኛል።
እንደው ምን ይሰማሃል ይሄን ስታስበው?
እኔም መሰለህ ምንም አይሰማኝም። ማለት እሱ አሁን እንግዲህ በቤተ ክርስቲያን ኃጢአት መናገር እሷ አሁን እየተናገረች እንግዲህ እውነቷን እየተናገረች ሊሆን ይችላል። ገብቶሃል? ኃጢአቷን እየተወጣች ነው። እኔ ግን ያው እሷ ስለተናገረች እኔም እንግዲህ ልጆቹን እንትን ያለ ማለት ነው። ምክንያቱም የኔ ናቸው የኔ አይደለም፣ confused ላይ ገብቻለሁ። ምክንያቱም እሷ ሁልጊዜ አንተ አይደለም ካለች በእምነቷ ኃጢአቷን ተወጣች ማለት ነው። እውነቱ ተናገረች ማለት ነው።
አሁን ምን ላግዝህ?
እኔ አሁን ዲኤንኤ ለማስመርመር አንዴ ተመርምሮ ቢታወቅልኝ።
የእሷን ቤተሰቦች እህቶቿ ከበዋት ነበር። በተለይ ሁለት እነዛ መንታዎቹ ሲወለዱ።
አይ መንታዎቹ ሳይሆን አንደኛው ሁለተኛው ሲወለድ
ሲወለድ ነው። ምን አናገርካቸው? ከዛ በኋላ እንደዚህ ጉዳይ
አያናግሩኝም። እነሱም በቃ ጥሩዎች አልነበሩም ያን ጊዜ በወቅቱ።
ያስ ድግስ ደገሰ ያልከው ሰው ማን ነው?
የእሷ በፊት ጓደኛዋ ነው።
እሺ፣ እሱ ሰማህ ይሄን ነገር?
እሱ ምን መሰለህ ደግሞ አለኝ፣ አንዴ ለቅሶ ቤት ጓደኛችን ጋር ሄደን ለቅሶ ቤት ሄደን አጠገቤ መጣና ልጄን እያሳደክልኝ ነው ምናምን አለኝ።
የእውነትህን ነው?
እውነቴን ነው የምልህ። አሁን ከዛ እኔ ለቅሶ ቤት ነው ምን ትላለህ? ዝም አልኩት። እና እንደዚህ ውስብስብ ያለ ስለሆነ ይሄ ጥርት ብሎ እንትን ጥርት ብሎ እንትን
ብዙ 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 ምልክቶች ብዙ ብዙ በጣም በጣም በብዙ መንገድ ተነግሮታል ሰውየው። ይሄ ልጆችን አሳደግክልኝ ከመሬት ተነስቶ አይልም እኮ፣ ቢያንስ ግንኙነት አለው ከእሷ ጋር፣ ምንም ጥያቄ የሌለው ነገር። አንደኛ የሴትዮዋን ጸባይ ሳየው obviously ሰውየው ባወራው መንገድ ማለት ነው፣ ባወራው መንገድ የፈለገችውን ስለምታረግ ግንኙነት ታረጋለች በእርግጠኝነት። እና ያ ሰውዬ ልጆቹ ይሁኑም አይሆኑም ግን የዛ ይሁኑም አይሆኑም ግን ግንኙነት አድርጋለች ብዬ አስባለሁ በእርግጠኝነት። ዝም ብሎ ከመሬት ተነስቶ አይልም። እና በጣም በብዙ መንገድ እየተነገረው አደኖ ለምን እንደዚህ ይህን ያህል ሲነገር ቢያንስ አትነቃም እንዴ? የዚህን ያህል የዋህነት ደግሞ
የትኞቹን ነው እንደው ይመርመሩ ቢባል እንደው በጣም የትኞቹ ናቸው እንዲመረመሩ ለምትፈልገው?
አይ ምን መሰለህ፣ አሁን እችም ትልቋም አባቴ አይደለም ብላ ነው እንደገና ተናድጄ እንደዚህ ሆንኩኝ ያለች ማለት ነው። እና እሷም እንግዲህ ሁሉም ቢመረምር ደስ ይለኛል።
ሁለቱ መንታ ናቸው። ያው አንድ ሰው አንዳቸው ማለት ነው። ከዛ አንድ ሶስት ልጆች ማለት ነው። እሺ ችግር የለውም። እንግዲህ እንሞክራለን እኛ የቻልነውን። ችግር የለውም። አሁን ያላችሁበት ሁኔታ ምንድን ነው? አግብታችኋል? አንተ አግብተሃል? እሷ አግብታለች?
አይ እኔ ብቻዬን ነው የምኖረው። ከአሁን በላይ ለማግባትም እንትን አልልም። ግን ያው ለንስሐ አባት ሁሉ ተናግሬ አንተ ምንም ኃጢአት የለብህም ኃጢአቷ በእሷ ምክንያቱም እሷ ነች ውጣ ያለችው ከቤት ብዙ ነገር ነበረ። ያው
እሷ ፈቃደኛ ናት? አስመርምር ብልሃለች? አስመርምር
እሷማ ፍርድ ቤት አስመርምሩ ተብሎ በግል አስመርምር ስትባል ዝም ብላ ሆስፒታል ሄደች ወረቀት ይዛ መጣች። እኔ ሄጃለሁ እሷ አልሄድም ብላ ማለት ነው። አሁን ፍርድ ቤቶች ጠይቀኝ ለምን አልሄድክም ሲለኝ ከአቅሜ በላይ ስለሆነ መሄድ አልቻልኩም አልኩት።
አሁን ፈቃደኛ ናት እንደው ይመርመር ቢባል ልጆቹ?
አዎ፣ ፈቃደኛ ልትሆን ትችላለች። እንግዲህ እኔ አላወኩም።
ማለት ሰው በትዳር ውስጥ አለመግባባት ሊፈጠር ይችላል። ባልና ሚስት ላይግባቡ የሚችሉባቸው ነገሮች ሊፈጠሩ ይችላሉ። ከዛ ያንን ተነጋግረው ይፈታሉ ጎበዞች። በቃ የእምነት አባት የሚሆን የሆነ ነገር እንደውም አንዳንዴ በደንብ የሚመክራቸውን ሰው ማስገብተው ችግራቸውን ይፈታሉ። እናንተ 11 ዓመት እንዴት ነው የኖራችሁት? ማለት አሁን ይሄ በጣም ከባድ ነገር ነው እየነገርከኝ ያለው፣ እንደ ቀላል የሚታይ ጉዳይ አይደለም። ሰው በህይወቱ እንግዲህ የመጀመሪያ ልጅ ወልዶ ከዛ ያንተ ልጅ አይደለም ተብሎ፣ ከዛ ደግሞ ነው እየተባለ እያሳደገ፣ ከዛ ሁለተኛ ልጅ ተወልዶ ሁለተኛውም ልጅ ያንተ አይደለም እየተባለ፣ ከዛ ደግሞ አየኔ ነው ብለው እያሳደገ፣ ከዛ ድጋሚ መንታ ተወልዶ ያንተ አይደለም እየተባለ የኔ ነው ብሎ እየኖረ which is ምን ያህል እንደው ነፍስ ተጨንቃ እንደምትኖር እኔ አሰብኩ። ግን እንዴት ነበር 11ዱን ዓመት ያሳለፋችሁት? እስኪ ንገረኝ።
በተለይ እነዚህ መንታዎች ከወለዱ በኋላ አልጋ ሁሉ ለይተን እንተኛ ነበር። ብቻ ምግብ አልበላም፣ አሰጠኝ ምግብ፣ ልብስ ራሱ ሳጥብ ልብስ ራሴ ራሴ ነበርኩ የማጥበው፣ ሰራተኛ እያለ ማለት ነው። የኔ ልብስ አይታጠብም፣ እኔ ራሴ አጥቤ ነው እንትን የምለው። ካልሲ ምን ሁሉ አጥቤ እሄዳለሁ።
ምንድን ነው አሁን ከዚህ ጋር ማለት የምችለው? ማለት እሱንም defend ለማድረግ እና ለሱ ለማዘንም ይከብድ። ማለት ምንድን ነው መጀመሪያ እንደ ምንድን ነው እንደ ሰራተኛ ወይም እንደ ጥበቃ፣ ጥበቃን ራሱ በዚህ መንገድ treat አታደርገው። ምግብ አልሰጥህም አለችኝ ይላል። ልብስ አታጥብልኝም። ምንድን ነው role ህ? አንተ አሁን እዚህ ቤት ላይ ባል ነኝ ብለህ እየኖርክ ምንድን ነው role ህ? ያንተ ውሳኔ ምንድን ነው? እና ሁሉንም power እንዳለ ሙሉ አሳልፎ ሰጥቷት እንደፈለገች ፈላጭ ቆራጯ እሷ ናት። ውጣ ትለዋለች፣ ግባ ትለዋለች። አልሰጥህም ምግብ፣ በቃ ህፃን አረገች እኮ ሰውየውን ማለት ነው። ኧረ ልብስ ራስህ እጠብ ምናምን እና እሱን በእሷ ራሱ ለመፍረድ ትንሽ ይከብዳል። በዚህ ጉዳይ ላይ እንዳልኳችሁ ይሄ ከሌላ ምናምን የወለደችው ምናምን እሱ ምንም የዛ አስተያየት የምንሰጥበት ነገር ራሱ አይደለም። የወረደ የመጨረሻ ምንድን ነው የሴት አዳሪ ነገር ነው። እኔ እንደዛ አይነት ሴት ክብር የለኝም መቼውንም እና እዛ ጋር እንደ እሷንም disrespect ምናምን አላረግም ብዙ በማውራት፣ ለምን ራሱ ስራውን በመስማት እንትን ይላል እና እዛ ጉዳይ ላይ አልገባም። የወረዱ ሴቶች የሚሰሩት ነገር ነው እንደዚህ ከሌላ ወንድ ጋር ባል እንደ እሱ ምን ያህል ሞኝ ቢሆንላችሁ፣ ምን ያህል የዋህ ቢሆን፣ የማይመቻችሁ ከሆነ ሰውየው ወይ መለያየት ነው በስነ ስርዓት እንጂ ከሱ ከአንተ ባሌ ብለው እየኖሩ አንቺ በሌላ መንገድ ሄደሽ ይሄ ሴት አዳሪነት ነው ለኔ። እና እንደዚህ አይነቷን ሴት ከሌላ ሄዳ እንግዲህ እሱ እንዳለው ነው። እሷ ሙሉ በሙሉ ማለት ሳናቃት መፍረድ ቢከብድም እሱ ባለው መንገድ እንደዛ እያደረገች ከሆነና ከሌላ እየወለደች ከሆነ ለእኔ ለእንደዛ አይነት ሴት መቼውንም ክብር የለኝም። በቃ መቼውንም አላከብርም እንደዚህ አይነቱን ሴት። የወረደ የሴት አዳሪ ነገር ነው። ምንም አስተያየት አልሰጥም። ነገር ግን እሱ አሁን መጨረሻ ላይ እንዳለው ምግብ አትሰጠኝም፣ ከዛ አልፎ ምግብ አትሰጠኝም ምናምን ምናምን። አሁን ይሄን ምንድን ነው እና ዝም ብለህ ሁሉን ነገር power ኡን አሳልፈህ ከሰጣት እንደፈለገች እያነሳች እየጣለች፣ even አሁን እንደው የቀረው ወይ ልብስ አታለብሰኝም ነው ምንድን ማለት ከጧት ስትነሳ ህፃን የምታለብሰው አለ፣ ራቁቱን ሆኖ ምናምን ህፃን ነው ታለብሰው አለ እንዳይበርደው፣ እንደዛ ነው ማለት የቀረው ሰውየውና አንዳንዴ ነገሮችን ትዳር ላይ ስንሆን ባልየው ነው በቃ ወሳኙ መሆን ያለበት። ጤነኛ የሆነ ትዳር እንደዛ ነው የማውቀው። ከዚህ በፊትም ማለት ባንገባበትም ባናውቀውም ግን ያው ባለፉት እናት አባቶቻችን የተለያዩ ሰዎች ባለፉት ያለፉ፣ ምክንያቱም አሁን ላይ ዘመናዊ ላይ ያለውን time እንትን እንኳ ምሳሌ እንኳ መስጠት አንችልም። ዘመናዊ አሁን ያለውን የትዳር ሁኔታ በየ2 ዓመቱ boyfriend ይላል፣ ምንድነው husband እና wife ሆኖ ራሱ ከዛ በ2 ዓመቱ divorce አለ እያለች እንደዚህ በተራ ወንዶችን test የምታደርግ ነው የምትመስለው አሁን ሴቷ፣ ወንዱም እንደዛ ሆኗል። እና እነሱ ጋር የዘመናዊ ምሳሌም አይሆንም፣ ግን የድሮዎቹ ብዙ የቆዩት ምናምን እነሱ ወንዱ የቤቱ power ነው። ኢኮኖሚ ምንድነው? Finance ኡን take care ያደርጋል፣ እንደዚህ protect ያደርጋል ቤተሰቡን ምናምን ምናምን። እሱ የዛ የራሱ responsibility ነው። ከዛ በኋላ ባለፈ የሴቱን ማን ነው የሴቱን ስራ የቤቱን የልጆቹን ምናምን እሷ take care ታደርጋለች። ባሏን respect ታደርጋለች። ይሄን ነገር እንድታረግ አልፈልግም፣ ይሄ አይመቸኝም ካለ አታረግም። እንደዛ ነው በቃ ይህ ትክክለኛና ጤነኛ እንጂ እንደዚህ አይነት ሆኖ እሷ እያዘዘች ስትፈልግ ውጣ ከቤቴ ስትፈልግ ይሄ እኮ ይሄ ከሌላ ነው የወለድኩት እያለችኝ ዝም ብላ እንደዚህ ሊሆን አይችልም፣ አይፈጠርም። ሰውየው በጣም ከመጠን ያለፈ የዋህ ነው። የዋህ ራሱ ለማለት እየከበደ ሞኝነት ነው ይሄ። ልጅ ከሌላው ልጅ ያለው እያለችኝ ከኔ ጋር መቼውን አታድርም። በቃ ይሄ ግልጽ ነው። ከኔ ጋር ከዛ በኋላ አታድርም። ክብር ራሱ የለኝም ለሷና ለምን ሰውየው ቀለል አድርጎ እንዳየው አልገባኝም። እና anyways ብዙ አናውራ፣ ለዛሬው ጨርሻለሁ። ሌላ ቪዲዮ ላይ እንገናኛለን። ይመቻችሁ። Peace።